ሃሌሉያ የሌለ እኩያ። መላ የኔ መላ የምትሆንልኝ ከለላ፣ በሐሩሩ ጊዜ ጥላ፣ ማናለኝ ካንተ ሌላ። መላ የኛ መላ የምትሆንልኝ ከለላ፣ በሐሩሩ ጊዜ ጥላ፣ ማናለኝ ካንተ ሌላ። ሃሌ ሃሌሉ ሃሌ ሃሌሉያ ሃሌ ሃሌሉያ የሌለ እኩያ። በምድረ በዳ ለእርዳታ ለጮኸች ከልጇ ርቃ እምባ ላፈሰሰች፣ በድንገት ተገልጦ ድንቅን የሚሠራ አምሳያው የሌለው ምስኪን ምራራ። ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ የሌለ እኩያ። ጠላት ላናደደው ላሰረው እስረኛ፣ ረዳት እንዳጣ ሰው ለሆነው ብቸኛ፣ እንግዳ ነገርን አድርጎ አስደነቀው። መራራ ለቅሶውን ለውጦ አጣፈጠው። ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ የሌለ እኩያ። ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ የሌለ እኩያ። ጩባ ለበረሃ በምድረ በዳ የሚደርስ ጌታ ሁሌም የሚረዳ፣ የእስራኤል ቅዱስ እርሱ ነው ገናና፣ የሚመስለው ከተው ማንም የለምና። ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌሉያ የሌለው እኩያ። ጌታ ብሩክ ይሁን። እንዴት ናችሁ? ሰላም ናችሁ? ሰላም ለእናንተ ይሁን። ወንድሞች እህቶች፣ እንዴት ሰነበታችሁ? እንዴት ቆያችሁ? እኔ ጋር ሁሉ ሰላም ነው። አሁን የምናገረው ያው በትናንትና ልናገር የጀመርኩትን ሀሳብ አንዳንድ ሀሳብ እነግራችኋለሁ። ምክንያቱም አሁን የምናገረው የኔና የእናንተን ተጋድሎ እንድናውቅ ነው። ተጋድሏችን ምን ይሁን? የምንጋደለው ለምን ይሁን? የምንፍጨረጨረው ለምን ይሁን? ለእውቅና ነው ወይስ ያወቅነውን እውነት ለማሳወቅ ነው? የገባንን እውነት ለማሳወቅ ነው? የገባንን እውነት ለማስረዳት ነው ወይስ ለራሳችን ልንታይበት፣ ልንገንበት፣ ስማችን እንዲወጣ ስም እንዲሰጠን ነው ወይስ ለየትኛው ጉዳይ ይሁን ትውልዱ የሚጋደለው፣ የሚሯሯጠው፣ የሚፍጨረጨረው ለማን ይሁን? ይሰማል አይደል? በደምብ አንድ ሰው በደንብ ከተሰማ ይሰማል ይበል። ይህን ጆሮ ላይ እንትን ስላለኝ ዝም ብዬ አውርጃለሁ።
ይሰማል አይደል? ከተሰማ እስቲ ይሰማል፣ አንድ ሰው ይሰማል ይበለኝና ልቀጥል። ቅድም ሰላምታም ሳልሰጥ ምንም ሳል ነው የሚቀጥለው። ብዙ ጊዜ ምናልባት hi ብያችኋለሁ። አሁንም ሰላም ለእናንተ ይሁን። መሰማቴን አረጋግጡና ልቀጥል ወደ ዋናው ሀሳቤ። ሶስት ሀሳቦችን ዘርዘር አድርጌ ልናገር እፈልጋለሁ ባጭሩ። ምክንያቱም ሰሞኑን ስለሚቀጥል ብዙም አልናገርም፣ ብዙም አላቆያችሁም። እስቲ በሉኝ አሁን ይሰማል ብሎ አንድ ሰው ይጻፍልኝ ከተሰማ። ምክንያቱም ትበቃላችሁ ያላችሁኝ ለእናንተ ይህን እውነት እንድታውቁ ከነገርኩኝ ከኔ ጋር ስድስት ሰው እንሆናለን ማለት ነው። ስለዚህ ይሰማል ታውኛላችሁ። ግን ይሰማል ብሎ ለመጻፍ ካልከበዳችሁ ይሰማል ወይም አይሰማም ብላችሁ ለመጻፍ ሞክሩ። እኔ እቀጥላለሁ። እንግዲህ እየሰማችሁ ነው ብዬ ነው የሚያምነው። እና እዚህ ክፍል ላይ የምትመለከቱት ሀሳብ ሰፋ ያለ Who is that? Check it. Window. Maybe mama, mommy or baba. She not. እና እሱን ነው ይህንን ሀሳብ የምናገረው ለመርዳት የዛሬ ዘመን ትውልዱ ለምንድን ነው ተጋድሏችን፣ ሩጫችን ማን እንድታወቅ፣ ማን እንድታይብን፣ ማን ገኖ እንዲሄድ፣ ማን ምን እንድንሆን ነው ምን ፈልገን ይሁን? እስቲ የጳውሎስ ዘመኑ ላይ ተጋድለው ያን ያወቀው እውነት በሰማይ ያለውን ትናንት እንዳልኳችሁ በእግዚአብሔር በመጠራታችን ስላለን ተስፋ ያን ታላቅን ተስፋ አውቀን ተረድተን ገብቶን እንድናየው ይፈልጋል። ይህንን ነው። ስለዚህ ተጋድሎ ያን ሁሉ ሰው እንዲያውቀው የተጠራንን ያን ትልቁን ተስፋ እያሰበን ላይ እያየን እንድንሮጥ ነው እንጂ ያን ለማሳወቅ እንድንሮጥ እንጂ ለሌላ ነገር ተጋድሎ አልነበር። ስሙ እንዲወጣ እንትና ጳውሎስ እንትና ጳውሎስ እንዲባል አይደለም። የሆነ ተጨማሪ ስሞች አሉ አይደል? ያ የሚለጠፈው ስም እንዲለጠፍለት አይፈልግም ነበር። እንደውም አንድ ጊዜ ተናዶ ነው እኮ እናንተ በሰው ተመርጣችሁ ወይም እንዲህ ተመርጣችሁ ነው፣ እኔ ግን በጌታ ተመርጬ ነው ይላል። ተጠርቼ ብቻዬን ነው የተጠራው ይላል። ብቻዬን ተመረጥኩ፣ የተመረጥኩበት ስራና ዓላማ ይሄ ነው ብሎ ዓላማውን እየገለጠ ሲሄድበት እናያለን። ለየትኛው ጉዳይ ይሁን የኔና የእናንተ ተጋድሎ አሁን ያለነው ትውልድ ያለነው ዘመን አገልጋዮች ተጋድሏችን ምን ይሁን? ያን እንድናውቅ ነው። ሁለት አማኞች ተጋድሏችን ሊሆን የሚገባ ምን ይሁን? የተጠረንበትን መጠራት ስላለን ያ የተጠረንበትን ተስፋ ታላቁን ተስፋ እሱን እያየን እንድንገሰግስ ነው። ሌላው በተከበረው ርስታችን ምን ያህል ባለጠጎች እንደሆነን ገብቶን የተጠረንበት መጠራት በተከበረው ርስት የተሰጠን ርስት ባለጠግነት ከፍ ያለ ነው። ያ ገብቶን ከሆነ ለዛ ርስት ጥበቃ ያን ርስት ሌሎችም እንዲካፈሉ ለማድረግ ከሆነ ቪቫ ይባላል ማለት ነው። አሊያ ያ ገብቶን ምድራዊ ርስት አይደለም እያልኳቸው ላይ ርስት አለን፣ የሚኖርስ ርስት አለን፣ በእጅ ያልተሰራ በአምላክ የተሰራ ስፍራ አለን። ያን ለመውረስ ይሁን ትግላችን፣ ያን እንዲያውቁ ያን ለማሳወቅ ያ ውርስ እንዳለ ለመግለጥ ከሆነ ተጋድሏችን፣ አሊያ ምድር ላይ ጨርሰን መጨረሻ ሲኦል እንዳንገባ እንደነኛ ብዙ 10ሩ ቆነጃጅቶች ነበሩ። ብዙ ስለፉ ነበሩ። አንድ ቀን በመጨረሻ ቀን ላይ ጋዝ አልቆባቸው አምስቱ ወጡ። ሲመለሱ በር ተዘጋባቸው፣ ውጭ ቀሩ። አላውቃችሁም የተባሉት እንዳንሆን። ስለዚህ ተጋድሏችን ምን ይሁን? የምንጋደለው ለምን ጉዳይ ነው? ለየትኛው ጉዳይ ነው የምትጋደሉት? አገልጋዮች አብሶ ከኔ ጋር ካላቸው አገልጋዮች የምንለው እንደኔ የምትፍጨረጨሩ ሰዎች ለየትኛው ጉዳዩን የምንፍጨረጨረው? ለእውቅና፣ ለመታየት፣ ሰው በመንገድ ሰላምታ አክብሮት እንዲሰጣት ወይስ ለየትኛው ጉዳዩን የምንፍጨረጨረው የምንጋደለው? የጳውሎስ ተጋድሎ ያንን ነው። ጽድቅን፣ እውነትን፣ ይህንን ነገር ሰው ገብቶት ርስት እንዳለው አውቆ ለዛኛው ርስት ወራሽ ለመሆን መጋደል ነው። የምድር ሁሉ ቀሪ እንደሆነ ያስባል ማለት ነው። የምድር ሁሉ አላፊ ነው። ለሚያልፍ ነገር ዋጋ አልከፍልም ብሎ ከሚያልፍ ነገር አይኑን አንስቶ ለማያልፈው ለዘላለሙ ነገር ምሮጥ ይሆናል ማለት ነው። ያ እንዲሆን ነው የምንፈልገው። ያንን እንዲያውቁ ጳውሎስ ይህን እውነት ሰው ሁሉ እንዲያውቅለት ይፈልጋል። ይሄ ነው እኔን የሚያሯሩጠኝ፣ እኔ የሚደክመው፣ እኔ የሚጋደለው እኮ ለዚህ ነው። እናንተም ልትጋደሉ ይገባችኋል፣ ለዚህ እንጋደል እያለ ሰዎቹን በብዙ መንገድ ሲያጋድል እንዲጋደሉ ሲያነሳሳ እናያለን። እኔስ፣ አንተስ፣ አንቺስ? አሁን በዚህ መስታወት እኛን እንድናይ ነው። በዚህ ቃል መስታወት ራስን ማለት ነው አለ ወይ የለውም የሚለውን። አሁን እኔ በዚህ ቪዲዮ ላይ እናንተም እንደምታዩ እኔን ራስን አለሁ፣ ምን እንዳለብኝ ምን እንደሆንኩኝ አውቃለሁ። ግን ያ ሰውዬው ውስጥ የሚያየው ሰውዬው ምስሌ እኔን መጥቶ መልሶ ሊረዳኝ ሊያከኝ አይችልም። ራሴ በራሴ ነው የሚያከው። ያኛው ከማሳየት ውጭ ምንም አያመጣም። እኔም አንተም እንደዚህ መስታወት ነን። ጳውሎስ እኔ መስታወት ነው፣ እኔ ነኝ፣ የኔ ተጋድሎ ለዚህ ነው። ምን በእግዚአብሔር በመጠራት ስላለው ተስፋ፣ ያ ተስፋ ገብቶኝ ነው። ለዛ ተስፋ ነው፣ ለታላቁ ተስፋ ነው። ሁለተኛ ለዛ ለርስቴ ነው፣ ለባለጠግነት በላይ ላለው ነው የምታገለው፣ ለምድራዊ ነገር አይደለም። ምድራዊ ነገር ኃላፊ ነው እያላቸው ይህንን እውቅና ስስ እየሰጣቸው ለዚህ ነገር ብቻ መጋደል እንዲችሉ ይናገራል። አሁን ዘንድሮ ተጋድሎ ፎቅ ልንሰራ፣ ሚስት ልናገባ ተጋድሏችን አይደል? ልንመረጥ፣ በሰው ዘንድ ከበሬታ ቦታ እንዲሰጠን፣ የሆነ የሆነ ነገር ለመሆን ነው ተጋድሏችን። ወገኔ ያ ቀሪ ነው። እነኛ ቆነጃጅቶች እኮ አብሮ ሲዘምሩ፣ አብሮ ሲያሸበሽቡ፣ አብሮ ሲኖሩ ነበር። እነኛ ባለጠጋ እንኩ ነግዳችሁ አትርፋችሁ ጠብቁ፣ እኔ መንገድ ላይ ነኝ ብሎ ሰጣቸው አይደል? የሰጣቸው ሰዎችን ምን አርጉ? እንደ እኔ ድሮ ሰራ እንደነበረ ሰርታችሁ አትርፋችሁ ትርፋማ ሆናችሁ ጠብቁኝ ይኸው ብሎ ሰጣቸው። የአንድኛው ግን ደብቆ አቆየና ሲመጣ አንተ ጨካኝ ያልሰጠውን የምትቀበል ስለሆን ደብቄልሃለሁ እልህ ብሎ ሰጠው። ተደሰተ ብላችሁ ታምናላችሁ? አልተደሰተም። ተቀበለና ሂድ አለ። አለቀ። ወደ ቀድሞ ሐዘን፣ ወደ ቀድሞ ጭንቀት ግባ አለ። ወገኔ የተጠራንበት ተስፋችን ታላቅ ነው። ርስት የምንወርሰው ርስት ታላቅ ነው። ያን ካየን በምድሩ ላይ አንርመሰመስም፣ ከወንድም ከእህት ጋር አንጋፋም፣ አንጣላም፣ አንዋጋም፣ አንነካከስም፣ ዘረኛ አንሆንም። ምክንያቱም እላይ ያለው ባለጠግነት አንድ ባለጠጋ የሚያደርግ እግዚአብሔር አንድ ስፍራ አዘጋጅቶላል። ያለ ሰው ስራ የእጅ ስራ ያልሆነ እግዚአብሔር ያዘጋጀ ያን ርስት የሚወርሱት ዛሬ በዚህ ምድር እንደሚገባ ለዚህ እውነት ተጋድሎ የሚያደርጉት ብቻ ናቸው። ልብ በል። ከዚህ እንዳትቀር ምን ትሆን ዘንድ ይገባል እያልኩ ነው። ይህን እያሰብክ ከሄድክ፣ ይህን እያሰብክ የምትተኛ፣ ይህን እያሰብክ የምትቀመጥ፣ ይህን እያሰብክ የምትሰራ ከሆነ በስመ አብ በስራዬ ታማኝ፣ በመኝታ ታማኝ፣ በመቀመጥ ታማኝ፣ በመሄድ ታማኝ፣ በመራመድ ታማኝ፣ በምትወጣ በምትገባ ቦታ ሁሉ ታማኝ ሆነህ ትኖራለህ። ዛሬ ታማኝነት ያጣነው ለዛ ነው። ሁሉም ሩጫው ምኑ ነው? ዛሬን መሙላት ነው። ዛሬን መብላት ነው። ዛሬን መልበስ ነው። ዛሬን ማጌጥ ነው። ዛሬን ማማር ነው። ወገኔ የዛሬው ቀሪ ነው። የማይቀር ርስት አለን በሰማይ። የማይቀረውን ርስት ለመውሰድ ምን እንሁን ነው? ያገብቶን ለዛኛው እንትጋ ነው። ለዛ የሚተጋ ሰው በምድራዊ ነገር ላይ የከበሬታ ቦታ አይፈልግም፣ ሞቅታ አይፈልግም፣ አጃብን አይፈልግም። አሁን ሌላ ጊዜያዊ ነገር መናገር ብጀምር እንዳለ ግር ብላችሁ share እያረጋችሁት ግጥም ነው የምትሉት፣ ታውቃለህ። እኔ ጊዜያዊ ነገር አልናገርም። ክርስቶስ ሊመጣ ነው። ሲመጣ የምናገኘው ክርስቶስና ይህን ማንነት ነው። ምድር ላይ ያካበንነው ያከምነው የካብናቸው ነገሮች ሁሉ ፍርስርስ ይወጣል፣ አናገኘውም። እላይ ነው ርስታችን። ለላይኛው ርስት ምን እያረክ ነው? እየተጋደልክ ነው ወይ? ይህን እውነት ሰው እንዲያውቅ ትጋደላለህ ወይ? ይህን እውነት ሰዎች እንዲገባቸው ትጋደላለህ ወይ ነው ተጋድሏችን። ይህ ሊሆን ይገባል። በቃ የጳውሎስ ተጋድሎ ሰው ሁሉ ይህን እንዲያውቅ ነው። ሰው ሁሉ ይሄ ገብቶት እንዲኖር ነው። ሰው ሁሉ ለዚህ እውነት እንዲቆም ይጋደላል። ጳውሎስ ተጋድሎ ያ ነው። የዛሬ ዘመን የእኔ ትውልድ ግን ተጋድሏችን እኔ ቋሚ ነኝ፣ እኔ ከኔ በቀር ሌላ አይነሳም ባይ ነን፣ ከኔ በቀር ማንም ጽድቅ አይናገርም፣ ከኔ በቀር ማንም እውነት አይገልጥም ብለን እኔ ነኝ አዋቂ፣ ስለ እናንተም የሚሆነውን ሁሉ የሚያውቅልኝ የሚያበላ የሚያጠጣ እኔ ነኝ፣ ከኔ በቀር ሌላ ጋር እንዳትሄድ የተባልነው ነው የሚመስለው። ስለዚህ እኔ የሚያመልከውን አምላክን የሚያውቅ ሰው ነኝ፣ እየነገርኩ ነው። ያወቅኩትን እውነት እንድታውቁ እጋደላለሁ። ሰው ያለ እውቀት እንዳይጠፋው። ህዝቤ እውቀትን ከማጣት የተነሳ ምን ሆኗል ነው የሚለው፣ ጠፍቷል፣ ጠፍቷል። ህዝቡ እውቀት እያጠን የቃል እውቀት የለንም፣ የገባን አይመስለንም። ወገኖች ይሄ ባለጠግነት በተከበረው ርስታችን ምን ያህል ባለጠጎች እንደሆነን ገብቶናል። ትልቅ ባለጠግነት በሰማይ ጠብቀናል። ያ ገብቶናል። ያ ከገባን ለዛሬ ለምድራዊ ነገር አንርመሰመስም። ወንድምን አንገልም። በወንድም ላይ ፍልጥ አናነሳም። በወንድም ላይ ሰይፍ አንመዝም። በወንድም ላይ ጦር አንመዝም፣ አንወረውርም። በወንድም ላይ ክፉን አናስብም። በወንድም ላይ ሞት አናስብም። ለአንዱ ለሌላው መበላለት አናስብም። ለማስታረቅ፣ ለመግባባት፣ አብሮ ለመኖር፣ አብሮ ለመጸለይ፣ አብሮ ለመዘመር፣ አብሮ ለመተባበር ነው እንጂ ምንተጋ ለሌላ ነገር ነው። አሁን እዚህ ውስጥ ያሉ እንደው የፌስቡክ አገልጋዮች ታውቃላችሁ፣ በብዛት መዓት ነን አይደል? ብዙዎቹ አንደፋፈርም። እኔ ብዙዎችን ሞክሯል ለማግኘት፣ ምን እንዳለባቸው አላውቅም። በብዙዎች ድምፅ ስለታወቁ እኔንንም እንደዛ መስሎ ይፈሩኛል። ቢቀርቡኝ አብረን በሰራን ነው የምለው። አብረን ባገለገለ ተራ ይዘን አንድ ቀን እኔና እሷ እኔና እሱ ቁጭ ብለን እሱ እያገለገለ እኔ እያገለገልኩ አሚን እየተባባለን ሌሎችን እየባረከን አብረን እየጸለን ብንቀጥል እግዚአብሔር አምላክ ይኸውላችሁ ይሄንን እውነት እንዲያውቅ ሰው ያደርጋል። ይህንና እናንተ ተጋድሎ እኛነትን ለማሳወቅ ነው የሚመስለው። እኔን ይኸውላችሁ አውቃችሁ ወይም እንዲህ ነው ብላችሁ ምንም የምታተርፉ ነገር አይኖርም ወገኖች። ለእኔ ትርፌ እሱን አውቄ የእሱን ሀሳብ አገልግዬ ሰዎች ሁሉ ይህን እውቀት ተቀብሎ በዚህ እውቀት አድገው የመንግስቱ ወራሾች የርስት ባለጠጎች ያን ተስፋቸውን የሚወርሱ እንዲሆኑ ነው ምኞትና ተጋድሎ። ይህን እንድታውቁ ይህንን እንድታደርጉ ነው አሁን የሚጋደለው። ከዚህ እውቀት ውጭ አድርጎናል ትውልድን። ከዚህ እውነት ሰዎች አውጥቶናል። በምድራዊና በጊዜያዊ ነገር አንዳንድ ጊዜ ሳንወድ ሰዎች እንዲህ የሚሉ ሰዎች ይሰማለሁ። ብዙ ጊዜ ባልወደውም ቃሉን እኔም ለመናገር የሚደብር ቃል ነው። የብልጽግና ወንጌል፣ ብልጽግና አገልግሎት፣ ብልጽግና church እያሉ የሚናገሩ ነገር በጣም ለእኔ በጣም ከባድና ደባሪ ነው። አልወደውም ያን ቃል። ብልጽግና ወንጌል የሚባለው ድሮ ነበር አይደል? ያ ድሮ የነበረውን አሁን ደግሞ በፖለቲካ ደረጃም በዓለም ደረጃ መጥቶ ብልጽግና የሚባል ነገር መጥተዋል። አይደለም ወገኖች፣ ሰርቶ ነው መበልጸግ የሚቻለው፣ ሰርቶ ነው። እኔና እናንተ ደግሞ እግዚአብሔር ያዘጋጀልንን መንግስት እንድንወርስ ይህንን እውነት እንወቅ። ርስት አለን። ርስት እንሌላ እንደ ድሃ አንሁን። የምን ወራሾች ነን። ውርስ አለን፣ ርስት አለን። ያን ርስት ካወቀን ለዚህ ምድራዊ ነገር አይደለም የምንፍጨረጨረው። ሰው ሁሉ ያን እያወቀ ሲሄድ ለሰማያዊ ነገር አይደለም የምድሩን ጥቂቱን ነገር ተካፍሎ ተባብሮ ተስማምቶ ተግባብቶ መኖር ይችላል። ዘንድሮ ይሄ መግባባት ያጣ ነው። ቤተክርስቲያን ውስጥ መስማማት የሌለው፣ አንዱ ከአንዱ church ጋር የምንገፋፋው፣ አንዱ ከአንዱ ነብይ ጋር፣ አንዱ ከአንዱ አገልጋይ ጋር የምንገፋፋው ለምን እንደሆነ ገብቷቸው ይሄ እውነት ስላልገባን እንበላላለን፣ እንነካከሳለን፣ እንቦቃቀሳለን። ዓይን ለአፈር ዓይን ለአፈር እንባባላለን ማለት። ስለዚህ ወገን ይሄ ገብቶናል ነው የርስቱ ባለጠግነት በእግዚአብሔር በመጠራታችን ስላለን ተስፋ ገብቶናል። ያ እንዲገባን ነው የሚያስፈልገው። በተከበረው ርስታችን ምን ያህል ባለጠጎች እንደሆነን ገብቶናል። ያ ርስቱ ባለጠግነቱ ገብቶናል። ያ ከገባን ለጊዜያዊ ነገር አንፍጨረጨርም፣ አንታገልም፣ አንጋደልም። የምንጋደለው ሰው ሁሉ ይህን አውቆ በዚህ እውነት ሲሄድ እንዲሄድ ስናደርግና በዚህ እውነት ላይ ሰው ገብቶ መራመድ ሲጀምር አንድም ተከፋፍሎ መብላት አንዴ ይሄ እውነት የገባቸው ሐዋርያቶችን አይታችኋል አይደል? የቀደሙ ክርስቲያኖች አብሮ ይበሉ ነበር፣ አብሮ ይጠጡ ነበር። ያለውን ሽጦ ለሌለው ያካፍሉ ነበር። በቃ እየበዙ እየሰፉ እየጨመሩ ይሄዱ ነበር ነው ብለው። ዘንድሮስ እየበዘን ይመስላችኋል? እየበዘን ምን አረጋል? ገለባ በዝቶ ምርት የሌለው ገለባ። እግዚአብሔር ከዚህ ይጠብቀን ወገኖች። ይሄ እውነት እንዲገባ እንናገር። ይሄ እውነት እስኪገባ አንላቀቅ። ይሄ እውነት ከገባን እንተባበራለን፣ እንከፋፈላለን። ተከፋፍለን ምንበላ፣ ተከፋፍለን ምንጠጣ፣ ተከፋፍለን ምንጫወት፣ ምናወራ ሁሉ የኔ የኔ ያንተ ያንተ የኔ የምንባባል እንሆናለን ማለት ነው። ገብቷችኋል? ይሄ ይሆን ነበር። በቃ ምንም የምንሟገት አንሆንም። አንዱ ከአንዱ ጋር የምንተባበር፣ አንዱ የምንቆራረስ ነው የምንሆነው።
እንጂ ምንነካከስ አንሆን። ይሄ ስላልገባን ነው ወገን፣ ቤተ ክርስቲያን ይሄ ስላልገባ አንዱ ሐሰተኛ ይላል፣ አንዱ እንዲህ ነው ይላል፣ አንዱ አንደኛውን ለመግደል ይሯሯጣል፣ አንዱ አንዱን ይከሳል። ልክ ድሮ መጽሐፍ ቅዱስ የሚለው ባልና ሚስት እዛው በዛው ይታረቁ ይጨርሱ ሲባል ፍርድ ቤት እንዳይሄዱ ከወደ ዓለም እንዳይወጡ ይላል የቤትን ገበና። አሁን ዛሬ የቤተ ክርስቲያን ገበና አደባባይ ወጥቶ እስከ ፍርድ ቤት የሚሄድበት ዘመን ላይ፣ ምክንያቱ ይሄ ስላልገባን ነው። ይሄ እንዲገባን እንጋደላለን እያልኳቸው ነው። ይሄ ሲገባችሁ ወገኖች አጠገብ ላለህ ወንድም እህት ርሩህ፣ ምትራራ፣ ምታዝን፣ ምታካፍል ትሆናለህ። በቃ ላይ ያለውን ነው የምታስበው። ያን በረከት ልታገኝ ለዛኛው በረከት ስትል ምድር ላይ የተባረክ ትሆናለህ። ምድር ላይ መልካም ሰው ትሆናለህ። ምድር ላይ ለወንድም ምትራራ፣ ለክፉ እንኳን ምንራራ እንሆናለን ማለት ነው። ስለዚህ ይሄ ገብቶናል ነው። ይሄ እንዲገባችሁ ነው አሁን እኔም ትግል የጳውሎስ ተጋድሎ ለኤፌሶን ቤተክርስቲያን፣ ለፊልጵስዩስ ቤተክርስቲያን፣ ለሮማውያን በሙሉ፣ ድሮ ለነበረው ለቆሮንቶስ ቤተክርስቲያን ባለ ብዙዎቹ ጳውሎስ ብዙ ትታገል የነበረው ይሄ ይግባችሁ ብሎ ነው። ይጸልይላቸው ነበር። ስለ ፍቅራቸው ያመሰግን ነበር እግዚአብሔርን። አንዴ እንደ ፊልጵስዩስ መጽሐፍን ካያችሁ እኮ ፊልጵስዩስ ላይ ሲናገር በጣም ኃይለኛ ንግግር ነው። እኛ ዝም ብለን አንስተን ሁል ጊዜ ደስ በላችሁ ስታጥቋል፣ ሁል ጊዜ ደስ በላችሁ፣ ደግሜ እላለሁ ደስ በላችሁ ምናምን የሚለውን ያችን ጥቅስ ለብዙ ነገር ነው የምንጠቀም። ያ ክፍል የተባለበት ምክንያት ይኸውላችሁ ምዕራፍ 4ን ስትመለከቱ በዛ ሁሉ መከራ ጸንቶ መቆማችሁ፣ ጸንታችሁ የቆማችሁ፣ ጸንታችሁ የኖራችሁ እናንተ በእናንተ ጉልበት አይደለም፣ እርሱ ኃይል ስለሆነላችሁ፣ እርሱ ጉልበት ስለሆነላችሁ ነው። ጌታ እርሱ አቅም ስለሆነላችሁ። ስለዚህ በዚህ ጌታ ሁል ጊዜ ደስ በላችሁ ያለ ለዛ ነው። ጉልበት የሆነላችሁ፣ አቅም የሆነላችሁ፣ ፈተናን ማለፍ የቻላችሁ እሱ ጉልበት ስለሆነ ነው። ስለዚህ በዚህ ጌታ ስለሆነላችሁ ነው። በዚህ ጌታ ደስ በላችሁ ብሎ ነው እንጂ የተጻፈው የሆነ ነገር ሳይሆን በቃ በጌታ ደስ በላችሁ በሁሉ ሁል ጊዜ ደስ በላችሁ ተብሎ ተጽፏል እና ምናምን እንለዋለን። ለማይረባ ነገር ምክንያት እናመጣዋለን፣ እንጠቅሰዋለን። አይደለም፣ ክፍሉ የተባለው ያን መከራ ችላችሁ ያለፋችሁ በእናንተ ብርታት አይደለም፣ አቅም አይደለም፣ እርሱ ጌታ ስለሆነላችሁ ነው ያለፋችሁት፣ የተሻገራችሁ፣ ዛሬን የደረሳችሁ ብሎ ነው ክፍሉን የነገራቸው። እኔና እናንተስ ብርታት የሆነን ጌታ ገብቶናል። አቅም የሆነ ርስታችን የሆነ ባለጠግነት የሚሰጥ እርሱ እንደሆነ ገብቶናል። ያ ከገባን ይህንን እንዲገባ ለሰው ሁሉ እንጋደላለን። ያ ሲገባን ለሰው ሁሉ ሰው መልካም እንሆናለን። በጎነትን እናደርጋለን። ቸርነት የምናደርግ እንሆናለን። የማንገፋፋ የማንቀናና እንሆናለን። ማንነካከስ እንሆናለን ማለት ነው። ትውልዱ እየተነካከሰ ነው። ስለዚህ ይሄ ቤተክርስቲያን ውስጥ ነው ያለው፣ ሊገባ ይገባል። አሁን የላችሁ ባለፈም ትናንትም ሁሌም የምናገረው እኔ ለአዳዲስ ሰዎች አይደለም የምናገረው፣ ይሄ ገና ለሚድኑት እነሱ ችግር የለም። እናንተ ያድናችሁ ከመጣችሁ በደንብ አስተምራችኋለሁ። መሰረታዊ ትምህርት፣ መሰረታዊ ትምህርት ደህንነትን አስተምርሃለሁ። መሰረታዊ ትምህርትን አስተምርሃለሁ። ደቀ መዝሙር ማለት ምን ማለት እንደሆነ አስጨብጥሃለሁ። ያ ስገባ ልታገለግል ትችላለህ። ስለዚህ ወገን ይሄ እንዲገባን ይሄ ገብቶን እንድንኖር ነው ጳውሎስ ተጋድሎ፣ የጳውሎስ ተጋድሎ የኔም ተጋድሎ ዘንድሮ ይሄ ነው። ስመ ጥርነት እንዲወጣልኝ አይደለም። ፖ እንትና ተብዬ እንድታጨበጭብልኝ አይደለም። እንድታጅቡኝ ፈልጌ አይደለም። ወገን ይሄ ከገባችሁ ለእኔ ደስታዬን አልችለውም። እኔ ከእናንተ በታች ዝቅ ብዬ ይኖራለሁ። ከእናንተ በታች ተረግጬ መኖር እችላለሁ። ምንም ነገር ሳልሰጋ መድረክ ምናምን ሜዳ ላይ መውጣት ምናምን ስም ሳይወጣልኝ ብዬ እንደ መኖር እፈልጋለሁ። ምክንያቱም የገባኝ ስለገባኝ አያሻመኝም፣ አቃመኝም፣ አስቀነኝም። ወንድሜ እውነትን ይዘው ማደግ ከጀመረ ከሱ ስሮኜ ቢማር ከሱ ስሮኜ ቢገለገል ባይነኝ እደሰታለሁ። አምላክን አከብረዋለሁ። አሁን በተነሱ ነቢያቶች ውስጥ እናንተ የምትገፏቸውን በሙሉ እኔ እቀበለዋለሁ። የፈለጋችሁትን በሉ። አቤት አክብሮቴ! ለአንዱ ባለፈው ብቅር ተናግሮኛል እግዚአብሔር። እንዴት ደስ የሚል ድምፅ እግዚአብሔር እንደነገረኝ በቃ ሐሴት አድርጌ የእሱ ማደግ፣ የእሱ መሄድ፣ የእሱ ከፍታ ላይ መውጣት፣ የእሱ በአየር ላይ መብረር እኔን አስደስቶኛል። እግዚአብሔር ይህን ያደርገዋል፣ ከፍ ያደርገዋል። ስልጣን ባለስልጣን ያደርገዋል። መንፈሳዊ ዓለም ላይ ባለስልጣን፣ መንፈሳዊ ዙሪያ ላይ አለቃ እግዚአብሔር ያደርገዋል። እና ምን አስቀነኝ? ደስ ነው አለኝ። ጌታ በጽድቅና በእውነት በታማኝነት ይበልጥ በከፍታ ላይ ባወጣ ጊዜ ከፍ ብሎ እየሄደ አንተን ያሊቅ ዘንድ ከፍ ያደርግ ዘንድ ጉልበት ትሰጠው ዘንድ፣ አቅም ሁኔታዎች እንዳታሉት፣ እንዳይታለል እንድትረዳው ዘንድ፣ ከጎኑ እንድትቆም ዘንድ፣ አጠገቡ እንዳትለየው ብዬ ነው የለመንኩት። ከፍታውን ያወጣዋል። ያኔ ከፍ ብሎ እንዳይታበይ ማለት ነው። አይታበይ ነገሩ ጌታ እንደማይታበይ ነግሮኛል። በቃ ከፍታ ላይ ያወጣዋል። ያኔ እግዚአብሔር ከፍ ባደረገው ሰዓት ላይ ይሄ ሰው ሌሎችን የመቆጣጠር አቅም የሚኖረው መቼ ነው? ይሄ ገብቶ ስለሚንቀሳቀስ። ስለዚህ ለእኔ አይደለም እኮ አለኝ። ስለዚህ ሌላ ሰው ነው የተናገረኝ እና ደስ ብሎኛል። ስለዛ ሰው ደስ ማለት አይገባም። የኔን መንገድ አይሄድ፣ የኔን መንገድ አትሄጂ፣ ያንቺን መንገድ አልሄድ። ለምንድን ነው የማልደሰትባችሁ? በእናንተ ህይወት እግዚአብሔር መስራት ሲጀምር ወደ ከፍታ ሲያወጣችሁ እኔ ደስ ብሎኝ ከእናንተ ጋር ነው የሚሆነው። ከተገፉት ጋር ይኸውላችሁ፣ አንዳንዴ ከምናምንቴዎች ጋር ነው የሆነ አይደለም የምለው ያ ሰው አንተ ከሴት ጋር የመጣ ነህ፣ የሴት ልጅ ነህ። ስለዚህ የአባታችን ርስት አይገባም፣ ውጣልን አሉ። አልተሟገተም፣ አቅም የለውም። ወጣ። የሆነ ቦታ ራቅ ብሎ ሄዶ ምናምንቴዎች የሚሰበሰቡበት ቦታ ገባና ከነሱ ጋር አብሮ መሆን ጀመረ። ስራ መስራት ጀመረ። በቃ ስሙ እየወጣ መጣ። እዛ ቦታ ላይ ሞገስ አገኘ። እግዚአብሔር ከጻድቅ ጋር ነውና ጽድቅና ጉልበት አቅም ሆነለት። ያኔ ወንድሞቹን ብዙ ሁካታ በዝቶ ጠላት ሲያጅባቸው ባክን እንፈልግሃለን፣ በእኛ ላይ ሹሙን፣ እኛን ጠላቶቻችንን ምታልን ብቻ ያን አድርገ አለቃውን ቃል ግቡ ነው ያላቸው። ቃል ግቡ፣ ቃል ከገባችሁ ነው የሚያደርገው አለ። ቃል ከገባችሁ ይሄን አደርገዋለሁ አለ። ቃል ገቡ። በቃ ሄደ፣ ጠላትን አርመሰመሰ፣ አለቃ ሆነባቸው። ወገኔ እግዚአብሔር አለቃ ያደርጋል። ከጽድቅ ይሄ ገብቶ ከኖር፣ እውነት ተረድተህ ከኖርክ እግዚአብሔር አንተ አያሳንስም፣ አዋርድህም፣ ከፍ ያደርጋል፣ ከፍታ ላይ ያወጣል። ሌላኛው ወደር የሌለውን የእግዚአብሔርን ኃይል እንድናውቅ ነው። የጳውሎስ ተጋድሎ ያ ነው ተጋድሎ። ሌላው ይህ ከፍ ያለ ወደር የሌለው ኃይል የምናመልከው፣ የምንመካው፣ የምንጠብቀው፣ የምንረዳው፣ የሚያግዘን፣ የምናገለግለው እሱ ከኃያላን ሁሉ በላይ ኃይል ያለው ነው። ወደር የሌለው ኃይል፣ ሙታንን የሚያስነሳ ኃይል፣ መቃብርን የመክፈት ኃይል፣ አጋንንትን የሚያንጫጫ ኃይል፣ ምድረ በዳ ላይ ምንጭን የማፍለቅ የሚያፈልቅ ኃይል ያለው አምላክ ነው። ስለዚህ ይህንን ኃይል፣ ምንም ወደር የሌለው ኃይል፣ ጉንድሽ ላይ እጅ የሚያበቅል ሙሉ የሚያደርግ፣ አንካሳን የሚያዘልል፣ ለምጻም የሚያንጽ ኃይል፣ መቃብር ፈንቅሎ ወደ ላይ የሚወስድ ኃይል፣ ክርስቶስን ከመቃብር አውጥቶ ወደ አብ የወሰደው ኃይል፣ ያ ኃይል ይለዋል። ያን ኃይል ልናውቅ ይገባል። ያ ኃይል ከገባን በምድር ባለው ነገር ላይ አንፈራም። የሚመጣው ነገር አያስደነግጠንም። የምንሰማው ነገር አያውከንም። በሚመጣው ነገሮች ላይ አብረን አንንቦራጨቅም። ገብቷችኋል? እኔ ጋ ያለው ከሚመጣው በላይ ነው። እኔ ጋ ያለው ከሚወራው በላይ ነው። እኔ ጋ ያለው ከሚነገረው ከሚተረበው ነገር በላይ ነው ብለን አድፍጠን የምንጠብቅ ነው። ኮራ ዘና ብለን ማለት ነው። ኮራ ዘና ብለን እንጠብቀዋለን። ሲመጣ አንተ ማነህ ብለን እናባረዋለን ማለት ነው። ያ ኃይል ነው የሚናገረው መጽሐፍ። ይሄን ነገር ይሄን ሶስቱን ከተረዳ ሰው ይላል፣ ይሄን ሁሉ ይሄን ሰው ከተረዳ ለምድር ነገር አይቃወጥም፣ አይናወጥም፣ አይበላለም፣ አይነካከስም፣ ዘረኛ አይሆንም፣ ጎጠኛ አይሆንም፣ ሰፈርተኛ አይሆንም፣ መንደርተኛ አይሆንም፣ የሆነ ግሩፕተኛ አይሆንም፣ ቡድንተኛ አይሆንም። ዘንድሮ ቡድንተኞች አይደለን? ቡድንተኞች ብዙ ጊዜ ነግራቸው ይሆናል። አንድ ወዳጅ፣ ወዳጅ የሚለው በክርስቶስ ስለሆነ ነው። ወዳጄ ነበር እና ጠየቀኝ። በሃይማኖት ዘረኝነት ውስጥ ሲመጣ አንተ የ church ነበረ ስለሆነ ሰው ተቃውሜው ነው፣ ይሄን ነገር አታድርገው፣ ይሄ ሰው እንዲህ ነው፣ ይሄን ሰው ታውቃለህ ወይ፣ ለምንድን ነው በሚለው ነው የተነሳው ጉዳዩ። ምክንያቱም የሰውየውን ማንነት በጥቂቱ አየውና ነገርኩት። ለባለቤቱ ስለነገርኩት ለሱም የማይገባ ሲያደርግ በሱ ዙሪያ ላይ የሚሰራውን ስራ አየውና አቁም አልኩት። በዛ የተነሳ ነው ወደ ሃይማኖት ዘረኝነት መጠና አንተ የ church አገልጋይ ነው ያለኝ እና የቤተ ክርስቲያንን ልዩነት ሊገልጥ ሞከረ። ከሱ ሲያወጣ ደግሞ ትውልድ የት ነው በሚለው መጣ። በስሜ መጣ። ስሜ ደግሞ ጨርሶ እሱ የሚለውን አካባቢ ስም አልነበረም የያዘው እና በዛ አይነት ከልጁ ጋር በጣም አዘንኩኝ። ያው መጨረሻ ታው ይሄንን ሁሉ ቢያደርግ ይሄን የሚከተሉ በሙሉ ከንቴፍ ዙሪያ እንድታጣ ማድረግ እችላለሁ። ምክንያቱም ድምፅን record አድርጌ ሚዲያ ላይ ብለቅብህ አልኩት። ያን ሰዓት እንዲህ አለኝ፣ እናንተ ባሰሙ ኦርቶዶክሶች ይሰሙኛል ብሎ ሄደ ማለት ነው። እሱ ከኦርቶዶክስ የመጣ ሰው ነው። ዲያቆን ነኝ ነው የሚለው፣ ቄስ ነው፣ ዲያቆን እንደዛ ነበርኩ ነው የሚለው። ዛሬም ስለ ኦርቶዶክስ ቤተክርስቲያን እያነሳ ማርያምን ያመጣል፣ ሚካኤልን ያመጣል፣ ምንድን ነው የሚባለውን በቃ አማልክትን በሙሉ እያመጣ ይተቻቻል። ወንጌል ማስተማር አይደለም ያ። ወንጌልን አስተምረን እንጂ ሰው ነፃ የምናወጣው የአንድ ሃይማኖትን ድርጅት ወይም የአንድ ሃይማኖትን አቋሞችን እያመጣን ይሄ ልክ አይደለም፣ ይሄ ልክ ነው ብለን በመፈትፈት ሰውን አናድንም። ሀሳብ ገብቷችኋል? ትውልድን የምናድነው ወንጌልን በመናገር ነው። ይሄ ወንጌል ነው ትውልድን ነፃ የሚያወጣ ይሄ ወንጌል እንጂ ወንጌል ተናግረን እንጂ ነፃ የምናወጣ ስለ አንድ ሰው አንስተን ሰውየውን ልቀን ጨፍጭፈን ለሌሎች ምንድን ነው ድነቱ? ለድነት ምን ይጠቅመናል? ስለ አንድ አሁን ለምሳሌ ስለ ሚካኤል አንስቼ ቢለፈልፍ ቢያወጣ ቢያወርድ ምን ይጠቅማቸዋል? Already ሚካኤል መልአክ ነው። እስከ ዛሬ ያገለግላል። ስርዓት ጠብቆ ይኖራል። እግዚአብሔርን ፈቃድ እያገለገለ ይኖራል። ስለ ሚካኤል አዲስ ነገር እኔ አልፈጥርም። መጽሐፍ ቅዱስ ያላለውን ብዬ ምንድን ነው የሚያመጣ? ሰዎች ስላሉ ሚካኤል ድንጋይ አይሆንም፣ ሚካኤል እንጨት አይሆንም፣ ሚካኤል ታቦት አይሆንም። ሚካኤል መልአክ ነው። ስለዛ ስለ ታቦቱ ስለምኑ እኔ ዝርዝር ብናገር ምንም አይጠቅምም ወገን። ሚካኤል መልአክ ነው፣ ዛሬም ይሰራል። አገልጋይ ነው፣ የእግዚአብሔር አገልጋይ ነው። እኛን ያገለግለናል፣ ስለ እኛ ይዋጋል። ስለ ገብርኤልም ብታነሱ እንደዛ በቃ ስለ ቅዱሳን ብነግሩን ቅዱሳን ለእኛ ምሳሌዎች ናቸው። በቀደሙ ዘመን እግዚአብሔርን በታማኝነት አገልግሎ አልፈዋሉ። በቃ ከዚህ በኋላ ለእኛ ትምህርት ሰጥተውናል እንጂ ከዚህ በኋላ ለእኛ ምንም ስለነሱ ብናወራ ብንለበልብ ምንም አይጠቅሙንም። በቃ ግን እንደነሱ የእግዚአብሔርን ፈቃድ ኖረን እንድናገለግል አስተማሪዎቻችን ናቸው። ያ ይበቃናል። ከዛ ውጭ ስለ ቅዱሳን በሙሉ ስናና ከብሉይ ኪዳን ከአዳም ጀምሮ እስከ ኢየሱስ ክርስቶስ የነበሩትን ወይም እስከ አዲስ ኪዳን የነበሩትን እነ ጳውሎስን አንስተን ብዙ ሰሩ፣ እንዲህ ናቸው፣ ቅዱሳን ናቸው፣ ዛሬም እንዲህ ያደርጋሉ ብዬ ቢያወራላችሁ ምንም አይጠቅማችሁ። እንደውም አስታለሁ። ስለዚህ ስለነሱ እንደነሱ አሁን ለምሳሌ ማርያም እግዚአብሔርን በመታዘዝ በሰዎች መካከል ላይ ድንቅና ድንቅ የሆነ ሕይወትን አልፋለች። በቃ ማርያም ድንግል ማርያም ብጽዕት የተባለችው ንጽሕት ማርያም በአይሁድ ስርዓት ውስጥ የሚያስጥስ የእግዚአብሔርን ትእዛዝ ተቀብላ ያንን ዋጋ ከፍላ ለእኔና ለእናንተ እግዚአብሔርን ብዙ ዋጋ በመክፈል በመታዘዝ ወደ ክብር መሄድ እንደሚቻል አሳይተናለች። ከዛ ውጭ ስለ ሌላ ነገር ስለ ማርያም መሞት፣ ስለ ማርያም ትንሣኤ ብታወሩ ወገኖቼ ለእኔና ለእናንተ ለእግዚአብሔር መንግስት ስራ አይጠቅመንም። በቃ ልናወራና ልንናገር የሚገባው ይሄንን ነው። በእግዚአብሔር መመረጣችን በመመረጣችን ስላለው ተስፋ ትልቅነት የተዘጋጀውን የሚጠብቀንን በረከት የሚጠብቀንን መኖሪያን የሚጠብቀንን ያን ስፍራ በተስፋ እያሰበን መኖር የዓለምን ነገር ያስንቃል። ያንን እውነት ብንናገር ይጠቅምሻል፣ ይጠቅማል። ስለ ሌላ ብናገር ምን ይጠቅማል? ሌላኛው በተከበረው ርስታችን ምን ያህል ባለጠጎች፣ ያ የከበረው ባለጠግነት የምንወርሰው ባለጠግነት የሚያስወርሰን እግዚአብሔር ያዘጋጀልን በሰው ያልተሰራ መኖሪያ ርስት አለን። ያን ርስት ስናስብ የዚህ ምድር ነገርን ከንቱ እናደርገዋለን። በቃ በምድር ባለው ነገር ላይ አንንቦላቀቅም፣ አንታበይም። ይሄ አላፊ ነው። አንድ ወዳጄ እንዲህ ብለዋል። የሆነ ሀብታም ቤት ገባና ቤቱ ላይ የተነጠፈው ምንጣፍ ራሱ ያሰጥማል አለ። አካብዶ ይሆናል አላውቅም። ያሰጥማል አለ። ስትረግጦ በቃ ራሱ ስምጥ ያደርጋል አለ። ሶፋው ላይ ቁጭ ስትል ሶፋው በቃ ስምጥ አድርጎ ለሽ አድርጎ ያስቀምጥሃል አለ። ይመቻል አለ። በዛም ላይ ስለ ጉድለት የሚናገር ጥቅስ አየሁ ይላል። ሙላ እንደገና እግዚአብሔር እንዲሞላ የልመና ጥቅስ ማለት ነው። ይሄ አንሶ እንደገና ሌላ ነገር ነው እንደሚለምኑ ብዬ ወጣሁ አለ። እሱ ገና ብዙ ነገር የሚፈልገው ነው ሳለ ማለት ነው። ስለዚህ ወገኖች ሰው ሁሌ አይሞላው አይሞላልንም። ሁሌ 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 ሁሌም እንዲሞላልን የምንፈልግ ነን። ከፎቅ ሚኖረን ሌላ ፎቅ ለመትካት ምን ሀሳባችን የሚያቆም አይደለም። ግን ይሄን ስናስብ ይቆማል።
ያለኝ ይበቃኛልን የሚለውን እናስባለን። እላይ ያለውን ባለጠግነት መቁጠር እንጀምራለን። ያንን ሁሉ ሰው እንዲያውቅ ደግሞ እንታገላለን ማለት ነው። ተጋድሏችን ያ ነው የሚሆነው። ሌሎችም እኔ ያወቅኩት፣ እኔን ለወጠኝ፣ ለእኔ የገባኝ ይሄ እውነት እንዲገባ ብለን የምንታገል የምንጋደል እንሆናለን እንጂ የምንቦቃቀስ አንሆንም። ገለን ለማለት ሌባ ሰርቆ ነው እንዲህ የሰራ፣ ፎቅ የሰራ እንዲህ የሆነ አንልም፣ አንቦጫጨቅም። ይሄ ከገባን ወደር የሌለውን የእግዚአብሔርን ኃይል ዛሬም ይሰራል እያልን በኃይሉም ኃይሉን እንዲያውቅ ሰው ይህንን የእግዚአብሔርን የትንሣኤን ጉልበት፣ የእግዚአብሔርን ወደር የሌለውን ብርታት ኃይል ካለንበት ሸለቆ ማውጣት እንደሚችል አምነን እንድንኖር የሚያደርግ ስለዚህ ኃይል እየተናገርን እያሳወቀን የምንሄድ እንጂ የምንሆነው የምንልፈሰፈስ አንሆን። ስለዚህ ወገኔ እውነት አርነት ያወጣል። ሄዳችሁ እውነት አርነት ያወጣል የሚለው page ን follow አድርጉ። እውነት ምን ያደርጋል? አርነት ያወጣል። Group page አለ፣ እውነት አርነት ያወጣል የሚል። እሱን page እኔ ነኝ የከፈትኩት። ምክንያቱም እዛ page ላይ ብዙ ነገር አስቀምጣለሁ፣ ሌሎችም ይጠቀሙታል፣ ብዙ ሰባኪዎች ይሰብኩበታል። ወገኔ አሁን እየነገርኩ ያለ ነገር ገብተዋል። ለኤፌሶን ሰዎች ጸሎቱ የጥበብና የመገለጥ መንፈስ እንዲሰጥ ይለዋል አይደል ጳውሎስ? እኔ ደግሞ ይሄ የመገለጥና የጥበብ መንፈስ ሲሰጠን ይሄን እውነት እናውቃለን። ይሄን እውነት ካወቀን በቃ የምንኖረው ለእግዚአብሔር ነው። ሁሉ ነገር ላይ ከበሬታ ክብር እየሰጠን እያከበርን፣ አንተ ነህ ብርቱ፣ አንተ ነህ ጻድቅ፣ አንተ ነህ ኃያል፣ አንተ ነህ ገናና፣ አንተ ሁሉን ቻይ ነህ፣ ማንንም አትመስልም፣ አታዳለም፣ በትንሹም በትልቁም ትሰራለህ፣ ክብር ለስምህ ይሁን እያለን በሚሰራባቸው ላይ እግዚአብሔርን እያመሰገንን ትምህርቶቻቸውን እየተከታተለን የማይገባ ሲያደርጉ እየጸለይን እየገፈናቸው ሳይሆን እየተቸናቸው ሳይሆን እየጸለይንላቸው የምናሳድግ የምናድግ እንሆናለን። የምንበላላ አንሆንም። ይሄ ስላልገባን አሁን የምንበላላ። ጋሽ ታምራት ሲዘምር ምድር ሰፊ ናት፣ ምን አነካከሰን፣ ምን አገፋፈን ነው የሚለው። እውነት ምድር በጣም ሰፊ ናት እኮ፣ ዓለም ሁሉ የምትበላላ ምድር። ግራ አንዳንድ ግራ ነው የሚገባ። የኔ ድንበር፣ የኔ ቤት፣ የኔ አካባቢ፣ የኔ ሰፈር፣ ውጣልኝ ግባልኝ የምንባባለው እኮ ይሄ እውነት ስላልገባን ነው። ይሄ ጽድቅ የሆነው ቃል ስላልገባን ነው። ይሄ የገባው አገሯ ላይ መልካም ነገር እንዲሆን ይመኛል፣ ይሮጣል፣ ይፍጨረጨራል፣ እየተናቀ እየተሰደበ እየተዋረደ ማለት ነው። በቤተ ክርስቲያን ውስጥም እየተሰደበ እየተናቀ ብዙ ጊዜ ስፍራ አጥቶ የሚኖረው ማን መሰላችሁ? ለዚህ እውነት ቃል የሚናገሩ ናቸው ቦታ ያልያዙት። ብዙ አሸንክታባሞች ቦታ ይዘዋል። አጭበርባሪዎች ቦታ ይዘዋል። ሌቦች ቦታ ይዘዋል። ሁሉ ነገር ምድር ላይ የሚፈጸም የሚያስመስሉን ቦታ ይዘዋል። ሁሉ ነገር አላፊ ነው። ቃሌ ብቻ ነው ልትኖር፣ ምድርና ሰማይ ያልፋሉ፣ ቃሌ ብቻ ይኖራል ነው የሚለው መጽሐፍ ቅዱስ። ስለዚህ ለሚኖረው ነው ለሚሞተው? ለሚኖረው እንኑር ወይስ ለማይኖረው? ለሚጠፋው እንኑር ለማይጠፋው? ለየት ምርጫ እንቴ ነው። ይህንን እውነት ለማሳወቅ እንኑር ወይስ በቃ የራሱ ጉዳይ ብለን እንተው? አሁን እኮ እኔ ለአማኙ ነው የምናገረው። አዲስ ለሚመጣ ምን ብዬ ልናገር? አማኝ መቼ ጠፋ አማኝ ይላል አይደል? መቼ ጠፋ አማኝ፣ ተፈልጎ ታጣ እንጂ ታማኝ። መቼ ጠፋ አማኝ፣ መቼ ጠፋ አማኝ፣ ተፈልጎ ታጣ እንጂ ታማኝ፣ ተፈልጎ ታጣ እንጂ ታማኝ መሰለኝ። እንደዛ ነው ዜማው። አንዳንዴ የድሮ ሰዎች የሚዘምሩት ዝማሬ የሚገርም ነው። ጌታ ኢየሱስም ያለው ይህንን ነው። ወደ ምድር ስመለስ እምነትን አገኝ ይሆንን የሚለው አማኝን ማለት ነው። በሐሳቡ በፈቃዱ በቃሉ የሚኖረውን አገኝ ይሆንን ነው የሚለው። ወገኖች ጌታ ሲመጣ ለመገኘት እንጋደል፣ እውነትን ላላወቁ ለማሳወቅ፣ ጽድቅን ለማሳወቅ፣ ክብርን ለማሳወቅ፣ በእግዚአብሔር በመጠራታችን ያለውን ተስፋ፣ በመጠራታችን ያለን ተስፋ እኮ ወራሽነት ነው፣ ገናናነት ነው፣ ክብር ነው፣ እላይ ነው፣ በሰማይ ነው፣ በምድር አይደለም ብለን እናሳውቅ ለትውልድ። በተከበረው ርስታችን ምን ያህል ባለጠጎች ነው። የከበረ ርስት አለን፣ የምንወርሰው ባለጠጋ የሚያደርገን ክብር ቦታ አለን። ወደዛ እኮ እንሄዳለን። ይሄ ምድር ያልፋል ብለን እንጋደል። በሚያልፍ ነገር ላይ አንቧቀስ። እሺ፣ በሚያልፍ ነገር ቦክስ፣ በሚጠፋ ነገር በሚያልቅ ነገር፣ በማንጨብጠው ነገር አለቅን አለቅሽ። እኔ ይኸውልሽ ሰው ኖሮ አልኖሮ ግብት ውጥት ግብት ውጥት ላይ ታች ላይ ዙረታ መንፈስ እያዞራችሁ ትንከራተታላችሁ። ከመንከራተት እግዚአብሔር ይጠብቃችሁ። ምክንያቱም እናንተ አሁን ፈውስ ፍለጋ ነው። እስራኤላውያን ምግብ ፍለጋ፣ ዳቦ ፍለጋ፣ እንጀራ ፍለጋ፣ ፈውስ ፍለጋ ይከተሉ ነበር አይደል? ኢየሱስ የተቆጣቸው ጊዜ አለ። እናንተ አሁን ለሚገለጠው ታምራት እንጂ ለሚገለጠው ለሚሰጠው ለማና ለመናው ብላችሁ እንጂ ለሆዳችሁ ብላችሁ እንጂ ለእንዲህ ብላችሁ እንጂ የምትከተለው የሆነ ነገር ቢመጣ ሽው ነው የምትለው አላቸው አይደል? እንዳለም እንኳን ሌላ ቀርቶ ሐዋርያቶች በሙሉ ዋሹ፣ ጠፉ ከሱ ዙሪያ ሲያዝ። ለሚጠፋ ነገር አትርመስመስ። እኔ ጋር ይኸውልህ የሚጠፋ ነገር አታገኝም። ህይወት የሚሆንን ነገርን ለመናገር ነው የሚገባ። መገለጥ ከፈለክ እግዚአብሔር መንፈስ ወደ እኔ ካመጣ ስለ አንተ ሲል ያመጣል። የምትጫወት ነፍስ ካለች ስለዛ ጩኸት ብሎ እግዚአብሔር ያመጣል። ሲያመጣ ደግሞ እነግርሃለሁ። ካልነገረኝ አልናገርም። ሳይናገረኝ በመላ አልናገርም። እኔ ጋር ያለው ኃይል ወደር የሌለው ኃይል ነው። ያን ኃይል አምናለሁ። ያን ኃይል ያ ወደር የሌለው ኃይል፣ ድንጋይን ያፈነቃቀለው ኃይል፣ ክርስቶስን ወደ ላይ የወሰደው ኃይል ዛሬም እኔና አንቺን ካለንበት ሸለቆ ሊያወጣን ይችላል። ካለንበት ድካም ሊያነሳን ይችላል። እንወቀው። ካላወቀን ያ ኃይል አይሰራም። ስናውቀው ነው፣ ሲገባን ነው። ከገባህ ከገባሽ ያ ኃይል ዛሬም ካለሽበት ገደል ያወጣሻል። ካለሽበት ሸለቆ ያወጣሻል። ካለሽበት አዝቀጥ ውስጥ ያነሳሻል። ካለሽበት ሁኔታ ላይ ይታደግሻል። ከመከራሽ ያድናል። እሱ ይናገር እንጂ ያደርገዋል። አሁን የሆነ በሆነ ነገር ተከባለ ሰው አለ። የተከበበ ሰው፣ የተከበበ ሁኔታ ከቦት አጨናንቆት መውጫ ቀዳዳ ያሳጠ ነገር አለ አይደል? እግዚአብሔር ልክ የጠዋት ጉምን ብርሃን ሲወጣ፣ ፀሐይ ሲወጣ፣ ሙቀት ሲመጣ የት እንደገባ እንደሚታጣ ከአንተ ዙሪያ ያንን አይነት ጨለማን መውጣት የተሳንክበትን ሁኔታዎችን እንድትወጣ ያደርጋል። ከዙሪያ የከበበውን ከበባ ይበትንልሃል፣ ይበትንልሻል። አሁን መገለጥ ነው የምነግርህ፣ እንዳታመናፍስ። አሁን የሚሆነው ነው የምነግርህ። አሁን ካላችሁ ሰዎች ውስጥ ለአንዳችሁ ነው ይሄ። የትኛው ከበባ ነው ያለ? በምን ውስጥ ነው የተከበብኩ? በየትኛው ጉዳይ ውስጥ የትኛው ነገር ነው ያናወጠ፣ ግራ ያጋባ፣ መውጫ ቀዳዳ ያሳጠ፣ እንዲህ የከበበ? ልክ ዳመን ተራራን ይዞ የነበረውን ጉም ብርሃን ሲወጣ፣ ፀሐይ ሲወጣ፣ ሙቀት ሲመጣ ከመቼው ለቆ ተራራን ለቆ ወዴት እንደሄደ እንደሚታጣ እንደዛ ጉም እግዚአብሔር ከአንቺ ላይ ያለውን ነገር መከራሽን፣ ችግርሽን ያሳጠዋል። አሜን በይ ዝም ብለሽ። አሁን ሌላ ማለት የለብኝም። አሁን ይህን ስናገር እግዚአብሔር መንፈስ ተናገረኝ። ቅድም ከነበራችሁ ሰዎች በደንብ ስሙኝ። በየትኛው ውስጥ ነው ያለው? ምንድን ነው የከበበ? ዙሪያ የተከበብከው፣ የተጨነቀው፣ ግራ የገባው፣ በቃ በጣም ጨንቆ ያለ፣ ጭልምልም አድርጎ ክድን አድርጎ የያዘ ነገር የትኛው ጉዳይ ነው? የትኛው ነገር ነው? እግዚአብሔር ያነሰዋል። አሁን ጀምሮ ነው የምልህ። ከዚህ ቀን ጀምሮ ታጠዋለህ። የብርሃናት አምላክ የእሱ ያው ወደር የሌለው ኃይል ከዙሪያ ያሳጠዋል። ወዳው አይደለም፣ ሳታውቀው ሳታስበው በቃ ነገሮቹ ተለውጦ ታገኛለህ። ጉሙ ይነሳል፣ ጭጋጉ ዳመናው ይነሳል። ሰላም ላንተ ይሆናል። ሰላም ላንቺ ይሆናል። እስቲ አንድ ሰው አሜን ይበል። ከገባችሁ አሜን በሉ። ለእኔ የሆነ ከኔ የሆነው ከኔ የሆነው ምን አለኝ ጌታ፣ ከኔ የሆነ ምን አለኝ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። አሁን የሆነው በሱ ነው። ከዚህ ቀን በኋላ ታጣለህ ወይም ታጫለሽ፣ እናንተ ታጣላችሁ። ጉሙ ይታጣል። ዙሪያችሁን የከበበው ጭንቅ፣ መከራ፣ ስቃይ፣ ስጋታችሁ ያበቃል። እንደ ትናንቱ አንድ ጸሎት እንጸልያለን፣ እንደ ማታው ማለት ነው። ጠዋት እናንተ ጋር ትናንት አካባቢ በእናንተ ጠዋት አካባቢ የጸለይነው ጸሎት አለ አይደል? እናጠምዳለን። ይታሰሩ የሚታሰሩትን እናጠምዳለን። እንዳይሰሩ አሁንም እናጠምዳለን። የቀሩ ጥቃቅን ቀበሮችን እናጠምዳለን። አሁን ሰባት መጽሐፍ ትጀምራላችሁ። ጻፉ፣ ይጠመዱ በሉልኝ። እናንተንም የእናንተ የሆነውን ምድራችንን፣ ህዝባችንን፣ ትውልዱን ባላሰብነውና ባልገመትነው መንገድ ሊያናውጡ የሚወጡትን አሽክላዎችን የእግዚአብሔር መንፈስ አሁን እንጸልያለን። ያጠምዳቸዋል። ይጠመዱ። እስከ ማክሰኞ ብያቸዋለሁ። እናስራቸዋለን። ላይሰሩ፣ ላይንቀሳቀሱ፣ አቅም ላይኖራቸው፣ እቅዳቸው ላይሳካ፣ ጥንስሳቸው ሊደፋ፣ ጦራቸው የሚተኩሱ ጦራቸው ላይሰራ፣ ቀስቶቻቸው ላይገተር፣ በቃ እግዚአብሔር የተባረከውን ህዝብ መካከል ላይ ሊበጠብጡ ሲነሱ ምንም ማድረግ እስከማይችሉ እግዚአብሔር ስለሚያደነዛቸው እስር እናረጋቸዋለን። እንሰራቸው። ይታሰሩ፣ ጥቃቅን ቀበሮች ይጠመዱ። እስቲ ሰባት ጻፉልኝ፣ አጥምዱልኝ። ሰባት ሰባት ነው የሚለው። እኔ እንግዲህ ሰሞኑን እናገረዋለሁ። ሰባት ሰባት ቁጥር ጻፉ። ሰባት ቁጥር ስትጽፉ ለእኔ እየረዳችሁ ነው። አጠምዳቸዋለሁ። ምድሬ ላይ ያለውን ክፉን አጠምዳለሁ። ይጠመዳል። ኢየሱስ ጌታ። ይጠመዱ። እኮ የለም ወይ ያደረገልኝ፣ ከጨለማ አውጥቶ ቀን አወጣልኝ፣ ቀን አወጣ። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይገርምም ወይ? አይደንቅም ወይ? እኮ የለም ወይ ያደረገልኝ፣ ከጨለማ አውጥቶ ቀን አወጣልኝ፣ ቀን አወጣልኝ። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። ጌታ ጌታ ነው ይላሉ፣ ነው ይላሉ፣ ክብር ነው ይላሉ። ጌታ ጌታ ነው ይላሉ፣ ንጉሥ ነው ይላሉ፣ ገዢ ነው ይላሉ። እኔም እላለሁ ከሁሉ በላይ ነህ፣ ከሁሉ በላይ ነህ፣ ከሁሉ በላይ። እኔም ልዘምር ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። እኔም ልዘምር ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ሃሌሉያ። ይጠመዱ። እግዚአብሔር ያጠምዳቸዋል። ክፉዎች ይጠመዳሉ። በምድሬ ዙሪያ ላይ፣ በሕዝቤ ዙሪያ ላይ፣ በሕዝቤ መካከል ላይ ያሉት የተለያየ እቅድና ዓላማ ይዞ የወጡት የክፋት አሰራሮች በዚህ ሰዓት የቀሩ ጥቃቅን ቀበሮች እናጠምዳለን። በኢየሱስ ስም ምን ይሁኑ? ይጠመዱ አይደል? እስቲ እንዲጠመዱ እኔም እተባበራለሁ። አዎ ይጠመዱ። ከሰሜኑ ይጠመዱ፣ ከደቡቡ ይጠመዱ፣ ከምዕራቡ፣ ከምስራቁ፣ በምርጫ በሚደረገው ዙሪያው ላይ በሙሉ ኢትዮጵያ ውስጥ ያሉትን ህዝብ መካከል ላይ ጸብን፣ ህዝብ መካከል ላይ ችግርን፣ ህዝብ መካከል ላይ ሞትን፣ ህዝብ መካከል ላይ ደም መፋሰስን፣ ህዝብ መካከል ላይ ሰላም እንዲጠፋ ለሚፈልጉትን ጥቃቅን ቀበሮችን እናጠምዳለን። በማያውቅ ሁኔታ ምን ሆኖ ነው? የት ገብቶ ነው? ምን አለ? ምን ነካቸው? እንዴት ዝም አሉ እስኪባሉ ይኸውላችሁ፣ በቃ ማክሰኞ ቀን እስኪሆን ድረስ እናስራለን። ከማክሰኞ በኋላ እንለቃቸዋለን። ወደ ምድረ በዳ ይወጣሉ ማለት ነው። ውሃ ወደ ሌለበት ያኔ እናዛቸዋለን። ምድረ በዳ እናዛቸዋለን። የእግዚአብሔር ክብር ወደማይገለጥበት፣ የእግዚአብሔር ጽድቅ ወደማይገለጥበት፣ የእግዚአብሔር ቃል ወደማይገለጥበት ወደ ምድረ በዳ እንደ ቃሉ እናሳድዳለን። ዛሬ ግን አንዳች አቅም እንዳይኖራቸው ከዚህ ቀን ጀምሮ እስከ ማክሰኞ ድብን አድርገን እናስራለን። ይታሰሩ። እስቲ ሰባት ጻፉልኝ፣ ሶስታችሁም ጻፉ እስቲ። ችግር የለም። Share እያደረጋችሁ አሁን ማጥመጃ ሰዓት ነው። እናጠምዳለን። ይጠመዱ። የምድሬ ጠላት፣ የሕዝቤ ጠላት፣ ወንድሞችን፣ እህቶችን፣ እናቶችን፣ አባቶችን፣ ሕፃናትን ለማሳዘን፣ ለማስለቀስ፣ ባዶ መና ሊያደርግ፣ በየቤቱ ለቅሶ ሊያሳውጅ፣ ደም ሊያፈስ የሚወጣውን ክፉን እናጠምዳለን። ይጠመዱ። እስቲ ይጠመዱ በሉልኝ። ሰባት ሰባት ጻፉ፣ ተባበሩ። ሰባት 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 ቁጥር ነው አልኳችሁ። ሰባት ይታያል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ኧረ ሰባት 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 ጻፉ። ይጠመዱ። አዘናችሁ? ይታዘናል እንደለሱ እስካሁን ይሰማችኋል ብዬ ተስፋ አደርጋለሁ። እንደሚሰማችሁ ማምናለሁ። ይሰማል አይደል? ይታሰሩ። እንግዲህ እናንተ ባትፈቅዱ ስለ እኔ እግዚአብሔር በኃያላን ላይ ወረደ እንዳለ ባሪያ እኔ ተባበረኝ ትተባበሩኝ ዘንድ ነው ላላችሁ የሚጠይቀው ተባበሩኝ። አባቴና አምላኬ ያስራቸዋል። ላይሰሩ፣ ላይበረቱ፣ አቅም ላያገኙ፣ ጉልበት ላይኖራቸው በኢየሱስ ስም ጥቃቅን ቀበሮች ይጠመዱ፣ ይጠመዱ። አጥምደን መያዝ እኛ ፋንታ ነው። መጽሐፍ ቅዱስ የሚናገረው ጥቃቅን ቀበሮን አጥምዳ ያዛቸው ነው ያለን። እኔና አንቺ እናጠምዳለን። ለሕዝባችን ደህንነት ስንል እናጠምዳለን። በሕዝብ መካከል ደህንነት እንዳይኖር፣ ሰላም እንዳይሰማ፣ ደስታ እንዳይሰማቸው፣ ሐዘን ሊረጩ፣ ክፉ ሊያደርጉ የሚወሩ ወራሪዎች በኢየሱስ ስም ይጠመዱ። አሜን በል። ስለ ሕዝብ ደህንነት ነው እየተናገርኩኝ ያለው። ስለ ፖለቲከኞች አይደለም ያወራው። ስለ እነሱ አይደለም ያወራው። ስለ ሌሎች አይደለም ያወራው። እኔ እያወራው ያለው ልታሰር ስለተገባው ይታሰሩ። አባቶ አመሰግናለሁ ስለምታስራቸው፣ አቅም ስለማይኖራቸው። ከአንተ አቅም በላይ የትኛውም ኃይል የለም። ይህን ኃይል አምናለሁ። በዚህ ኃይል ምድሬ ላይ አሁን በሚሆነው ላይ ሰሞኑን ሊደረግ ባለው ላይ እስከ ሰኞ ብለናል። እኛ እስከ ማክሰኞ እንላለን። እስከ ማክሰኞ እስኪፈቱ አቅም እንዳይኖራቸው፣ ጉልበት እንዳይኖራቸው፣ ብርታት እንዳይኖራቸው፣ ስልጣን እንዳይኖራቸው፣ የሚያስቡት እንዳይሳካ፣ ያቀዱት፣ ያለሙት፣ ያሰቡት በዚህ ሰሞን ሊለቀቁ ያሉ የትኛውም አሽክላ ቢኖር ከቶ እንዳይሰራ በኢየሱስ ክርስቶስ ስም አስራለሁ። የታሰረ ይሁን። አጠምዳለሁ፣ ይጠመድ በኢየሱስ ስም፣ በኢየሱስ ስም። ሰሜኑ ላይ፣ ምዕራቡ ላይ፣ ምስራቁ ላይ፣ ደቡቡ ላይ፣ መሀል ሀገራት ላይ ማንኛውም ምርጫ በሚደረግ ዙሪያ ላይ የሚወጣ አሽክላ፣ የሚወጣ በጥባጭ፣ የሚወጣ ጦር፣ የሚወጣ ገዳይ፣ የሚወጣ አስለቃሽ፣ የሚወጣ ደም አፍሳሽ ቢኖር እንዳይሰራ የተከለከለ አድርገናል፣ አስረናል። በኢየሱስ ስም የታሰረ ይሁን። በኢየሱስ ስም አሰርኩ። በኢየሱስ ስም ምድሯን በሙሉ እግዚአብሔር በአንተ ቁጥጥር እናደርጋለን። ከአንተ ቁጥጥር ውጭ የህዝቧን ሰላም የማይወድ፣ በህዝቧ መካከል ጸብ፣ በህዝቧ መካከል ረብሻ ሊፈጥር የሚወጣ የጀገና ኃይለኛ የመሰለ ቢኖር እንኳን አቅም አሳጣው። ከኃይል ሁሉ በላይ የሆንከውን ኃይልን በምድራችን ላይ አደርጋለሁ፣ በህዝብ መካከል አደርጋለሁ። በኢየሱስ ስም ክፉዎች በሙሉ ላይሰሩ፣ ላይበረቱ፣ አቅም ላይኖራቸው የታሰረ ይሁን፣ መንገዳቸው የተዘጋ ይሁን። ክብር ለስም ይሁን። ስለሰማን እናመሰግናለን። በኢየሱስ ስም ጸለይ።